ውስጣችሁ የሚነግራችሁ አንድ ነገር አለ። እርሱንም ማድረግ የሚችሉት እናንተ እንደሆናችሁ ታውቃላችሁ። ስለዚህ ማድረግ ካለባችሁ ማንንም ሳታማክሩ ዝም ብላችሁ አድርጉት። ያገኛችሁትን ሰው ሁሉ ማማከር ይቅርባችሁ። የብዙ ሰዎችን ስህተት አትድገሙ። ጥቂት የማይባል ሰው ምን ያደርጋል? በግሉ የመጣለትን ሐሳብ በሙሉ ለሚመለከተውም ለማይመለከተውም በማጋራት ጊዜውንና energy ውን ያባክናል። አንድ ስራ መጀመር አስባችሁ እናንተ ያሰባችሁት ስራ እንደማይዋጥለት ከምታውቁት ሰው ጋር ለምን ትወያያላችሁ? እቅዳችሁ የ social media ስራ መጀመር ሆኖ ስለ social media ምንም እውቀት የሌለው፣ ቪዲዮ ከማየት በስተቀር እንዴት እንደሚሰራ ምንም እውቀቱ የሌለው ሰው በምን ሚዛን የእናንተን የ content creation ሀሳብ እንዲደግፍ ትጠብቃላችሁ? ወደዳችሁም ጠላችሁም ዋናው ጉዳይ ማለቅ ያለበት ራሳችሁ ጋር ነው። ምንም ነገር ለመጀመር ስታስቡ ሁለተኛው ወይም ሶስተኛ ወገን ለማስገባት አትቸኩሉ። ብዙ ሰው ባማከራችሁ ቁጥር ብዙ ሀሳብ ታገኛላችሁ። የበዛው ሀሳብ ደግሞ ግራ ጋብቶ የእናንተን መነሻ ሀሳብ ዋጋ ቢስ የማድረግ ከፍተኛ እድል አለው። ማንንም አትጠይቁ። ከአቅማችሁ በላይ ካልሆነ በቀር ማንንም አታማክሩ። የውሳኔ ሰው ሁኑ። ኃላፊነት ውሰዱ። ከከሰራችሁም ክሰሩ፣ ትማሩበታላችሁ። ከተበላሽም ይበላሽ፣ ድጋሚ በተሻለ መንገድ ትሰሩታላችሁ። ከወደቃችሁም ውደቁ፣ ዳግም መነሳት እንደሚቻል ውስጣችሁን አሳምኑት። የዓለም እውነታ ይሄ ነው። በጣም ብዙ ሰው በሀሳባችሁ አይስማማም። ከምትጠይቁት አብዛኛው ሰው ሀሳባችሁ አይዋጥለትም፣ ሊደግፋችሁም ፈቃደኛ አይሆንም። ስለዚህ ይህንን እውነታ ተረድታችሁ እቅዳችሁን ማባከንና መና ማስቀረት ካልፈለጋችሁ በስተቀር ድጋሜ እቅዳችሁን ለማንም አታማክሩ፣ ለማንም አትናገሩ። ከማንም በሚመጣ ሀሳብ ለመሞላትም ሆነ ማንም የሚነግራችሁን ሀሳብ ተቀብላችሁ ለመፈጸም ጊዜ የላችሁም። ያላችሁ ጊዜ በጣም ጥቂት ነው። ጊዜያችሁን የራሳችሁን ሀሳብ ወደ ምድር በማምጣት ተጠቀሙት። ማንንም የማባበል ግዴታ የለባችሁም። ማንም እንዲደግፋችሁ የማስገደድም መብት የላችሁም። ውሳኔው በእጃችሁ ነው። የሚደግፋችሁን ሰው እስክታገኙ ሰዎችን መጠየቃችሁን መቀጠል ወይም በሀሳባችሁ ተማምናችሁ ወደ ተግባር መግባት። ማንንም ጣልቃ አታስገባ። እንዴትም ውጫዊ ግፊትና ጫና ሀሳብህን እንዲያስቀይር አትፍቀድ። ሀሳብህን እንደ ሀሳብ በልብ ያዘው። እቅድ አውጣለት። ከራስህ ጋር ተማከርበት። አዋጭነቱን በሚገባ አጥና። በደንብ እወቀው፣ ግልጽም አድርገው። ለአንተ ግልጽ እስከሆነ፣ አንተ እስከተረዳውና አንተ እስካመንክበት ድረስ የማንም ድጋፍ እንደማያስፈልግ እወቅ። የማያዳግም ቆራጥ ውሳኔ መወሰን ከፈለክ ብዙ ሰው ማማከር አቁም። ሐሳብህን ወደ ተግባር የመቀየር ከፈለክ ለማንም ማብራራት ሳይኖርብህ በልበ ሙሉነት አድርገው። የምታማክረው ሰው ብትወድቅ አብሮ አይወድቅም። ሐሳብ የምትጠይቀው ሰው ብትከስር አብሮ አይከስርም። የሚያስፈራራ ሰው ሐሳብህ መና ቢቀር ካንተ ጋር አይጎዳም። በስተመጨረሻ ከሐሳብም ሆነ ከውጤት ጋር የምትቀረው አንተ ብቻ ነህ። በእርግጥ ሰውን ማማከር ትልቅ ጥቅም አለው። ነገር ግን የምታማክረው ሰው በሐሳብህ እንደሚስማማና የተሻለ አማራጮችን፣ እይታዎችን እንደሚጠቁም እርግጠኛ ካልሆንክ ባታማክረው ብታተርፍ እንጂ አትጎዳም። ውስጥህን አዳምጥ፣ እርምጃ ውሰድ። ማድረግ ያለብህን በጊዜ አድርግ። መውሰድ ያለብህን ትምህርትን በተግባር ውሰድ። እስከዚህ ድረስ ስላዳመጣችሁን ከልብ አድርጌ አመሰግናለሁ። ቪዲዮ ላይ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ለዚህ ቻናል አዲሶች subscribe በማድረግ ቤተሰብ ይሁኑ። ነባሮች like፣ share ማድረግ እንዳይዘነጋ። ነገም በሌላ ሀሳብ በተመሳሳይ ሰዓት እስክንገናኝ ቸር ሰንብቱ።